ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ሀሎ ንጉሥ ዘይወፅእ እምኔከ ዘየሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም። ዘየሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም። ይብሉ ሆሳዕና በአርያም። ይብሉ ሆሳዕና በአርያም።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚቀርብላችሁ ሳምንታዊ አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ስለ መስቀል አደባባይ ጉዳይ የምነጋገር ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ባነሳነው ርዕሰ ጉዳይ ላይ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋዬና መሪጌታ ብርሃኑ ተክለያሬድ እንሆናለን። እንኳን ደህና መጣ መሪጌታ።
እንኳን ደህና ቆየኝ።
ለተመልካቾቻችን እንግዲህ ለመግለጽ እንደሞከርኩት ስለ መስቀል አደባባይ ጉዳይ ነው ዛሬ የምነጋገረው። እንደምናውቀው መንግስት ከኢድ እስከ ኢድ በሚል ስያሜ ለእስልምና እምነት ተከታዮች ታላቅ የኢፍጣር ዝግጅት አዘጋጅቷል። እንግዲህ ያ የኢፍጣር ዝግጅት የሚካሄደው ደግሞ መስቀል አደባባይ ላይ እንደሆነ እየተነገረ ነው። ባለፈው ጊዜ ደግሞ እንደምናስታውሰው የቤተ ክርስቲያንና ቤተ ክርስቲያን በዚህ ጉዳይ ላይ ጥያቄ አቅርባ ከአዲስ አበባ ከተማ አስተዳደር ጋር በእንጥልጥል ያለ ጉዳይ አለ። ያ ባልተፈታበት ሁኔታ ላይ እንግዲህ ይህ ዝግጅት እንደተዘጋጀ እየተነገረ ነው ያለው። ስለዛ ጉዳይ እስቲ የተወሰኑ ሀሳቦችን እናንሳና ወደ ሌሎቹ እናልፋለን።
አመሰግናለሁ። እንግዲህ አሁን አንተ እንደገለጽከው ከኢድ እስከ ኢድ የሚል አንድ ፕሮግራም እንደምታስታውሰው የፓርላማ ውይይት ላይ ጠቅላይ ሚኒስትሩ ይህንን ጉዳይ ገልጸው ነበረ። ጥያቄ ባይጠየቁም እንግዲህ ከኢድ እስከ ኢድ የፕሮግራም እሱን ተከትሎ የመጣ ነው የሚል እምነት አለኝ። እውነቱም እሱ ነው። እንግዲህ በዚህ ፕሮግራም ላይ ከተጠቀሰው በተራ ቁጥር 3 ላይ የተጠቀሰው ሚያዝያ 21 የአደባባይ ኢፍጣር በመስቀል አደባባይ የሚደረግ መሆኑን ሰምተናል። እንግዲህ እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስቀል አደባባይ ጉዳይ ያላትን አቋም ግልጽ አድርጋለች በተደጋጋሚ ጊዜ በደብዳቤ። ከዚያ ቀጥሎ ደግሞ ራሱ የጋራ ኮሚቴ እናዋቅር ተብሎ የጋራ ኮሚቴ ለማዋቀር ቅዱስ ሲኖዶሱ ክብርት ከንቲባዋን ወደ ቅዱስ ሲኖዶስ ጽሕፈት ቤት ጠርቶ ተነጋግረው የጋራ ኮሚቴ የተዋቀረበት ሁኔታም እንዳለ እናውቃለን። ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳዩን ከከተማ መስተዳድሩ ጋር መነጋገር አለብኝ ካለች በኋላ ሌሎች እንደዚሁ ደብዳቤ የጻፉ መብት አለን ብለው የጠየቁ ቢሆንም፣ በይፋ የሚታወቅ የከተማ መስተዳድሩም ቅዱስ ሲኖዶሱም በጋራ መግለጫ የሰጡበት ሕጋዊ የሆነ ቅዱስ ሲኖዶሱም መንግስትም የሚያውቀው ኮሚቴ ተዋቅሯል። የመስቀል አደባባይን ጉዳይ በአጭር ጊዜ ለመፍታት የሚል ኮሚቴ ተዋቅሯል። እንግዲህ የካቲት 8 ይመስለኛል የተወያዩት። ከዚህ ውይይት በኋላ ይሄ ጉዳይ ተቀምጧል። እንግዲህ ዛሬ ይሄንን ስንነጋገር almost 2 ወር አካባቢ ሆኖታል። ዛሬ 2 ወሩ ነው። የካቲት 8 ነው የተነጋገሩት። በዚህ 2 ወር ውስጥ የሄዱበት ሂደት፣ የደረሱበት ጉዳይ ምናምን አልተገለጸም። እንደው በ2 ወር ውስጥ ይጠናቀቃል፣ በእርግጥ በአስቸኳይ ነው ያሉት። በ2 ወር ውስጥ ይጠናቀቃል ባይባል እንኳን እዚህ ደርሰናል፣ ይሄን እያደረግን ነው የሚል ነገር አልተጠቀሰም።
ከሁለቱም ወገን።
ከሁለቱም ወገን። ይሄ ባልሆነበት ሁኔታ ነው አሁንም መስቀል አደባባይ የሚል እንትን የተቀመጠው። ምናልባት ይህንን ፕሮግራም አዎንታዊ አድርገህ እየው ካልከኝ አዎንታዊ አድርጌ ላየው መስቀል አደባባይ ተብሎ መጠራቱን ብቻ ነው። ኢድ አደባባይ አለመባሉ፣ ወንጌል አደባባይ ምናምን እነሱ እንደሚሉት አለመባሉ ነው። አብዮት አደባባይ ምናምን አለመባሉ ካልሆነ በስተቀር እኔ አዎንታዊ ነው ብዬ አላስብም። በራሱ ፍላጎቱ ራሱ ከሙስሊም ማህበረሰቡ የመጣ ሳይሆን በራሱ በመንግስት በኩል የመጣ መሆኑ በራሱ ሌላ ጥያቄ ውስጥ የሚያስገባ ጉዳይ ነው የሚሆነው። ከዚህ ጋር ተያይዞ የተከበሩ አቶ ቀነዓ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ የሆኑት በቅዱስ ሲኖዶሱ ስብሰባ ላይ ሁለቱ ይሄ በጋራ የሚቋቋመው ኮሚቴ ጉዳዩ ላይ እንትን እስከሚደርስ ድረስ፣ መደምደሚያ እስከሚያደርስለት ድረስ የትኛውም የሃይማኖት ፕሮግራም እንደማይከናወንበት ለቅዱስ ሲኖዶሱ ቃል ገብተው ነበረ። ይሄ ያው እንግዲህ በማስረጃ የተቀመጠ ጉዳይ ነው። ይሄ ባለበት ሁኔታ ሌላ የሃይማኖት ፕሮግራም እንዲከናወንበት መጠየቁና ከዛ ቀጥሎ የሚመጣው ውዝግብ መፈለጉ በራሱ እኔ ጤናማ አይመስለኝም። ዞሮ ዞሮ ያው ዘርዘር ብለን ስንገባበት ብዙ ነገሮችን ማንሳት ይቻላል። ከዚህ በፊት ቤተክርስቲያኗ የሄደችበትን ሁኔታ። ዞሮ ዞሮ ግን ሚያዝያ 21 የኢፍጣር ፕሮግራም በመስቀል አደባባይ እንደሚከናወን ተጠቅሷል። እሱን ተመልክተናል። እንደ አንድ ኦርቶዶክሳዊ እና እንደ አንድ መስቀል አደባባይ የቤተ ክርስቲያን ነው ብሎ እንደሚያምን ሰው፣ ከዛ ቀጥሎ ደግሞ መስቀል አደባባይ የውዝግብ ማዕከል መሆን የለበትም፣ ጉዳዩ በሰላም መፈታት አለበት ብሎ እንደሚያምን እንደ አንድ ሰው ይሄ ጉዳይ ተገቢ ነው፣ አዎንታዊ ነው፣ በቀናነት የታቀደና የታለመ ነው ብሎ ማሰብ ይቸግረኛል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እንደው ባለፈውም ጊዜ ላይ የመስቀል አደባባይ ውዝግብ የነበረበት ጊዜ ነበረ። እንደምናስታውሰው አሁን አንተ ለማንሳት እንደሞከርከው ከ2 ወር በፊት በነበረው ሁኔታ ላይ በዛ ሰዓት እንደው ከንቲባ እንኳን ቀሩ ሲባል በጣም ህዝበ ክርስቲያኑ hot ሆኖ social media ላይ በጣም መነጋገሪያ የነበረው issue እሱ ነበረ። አሁን ሌላ እየተሰጠ ነው፣ ሌላ ደግሞ እንዲነጋገርበት እየተደረገ ያለ ነገር ነው። ይሄ ግን እንደው እንደ ማሳያ ግን ምን ያደርግ፣ ምንን ነው የሚያሳየን? እንዲሁም ደግሞ ወዴትስ ሊያመራ ይችላል? ማቆሚያውስ ደግሞ መቼ ሊሆን ይችላል የዚህ ነገር?
አመሰግናለሁ። እንግዲህ በዚህ በመስቀል አደባባይ ጉዳይ ዘለግ ያለ ጊዜ ቢሆንም እንዲህ ያለው ጉዳይ መነጋገሪያ ከሆነ በተለይ ጠቅሰን መናገር የምንችለው ሰኔ 2 2013 ዓመተ ምህረት በብፁዕ ጠቅላይ ስራ አስኪያጁ በኩል የተበተነው ደብዳቤ ነው። በቤተ ክርስቲያን ደረጃ እንደ አቋምም የሚወሰደው ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሰላም ሚኒስትር፣ ለፌዴራል ፖሊስ፣ ለአዲስ አበባ ከተማ አስተዳደር ከንቲባ፣ ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ለአዲስ አበባ ፖሊስ የተላከ የተበተነ ደብዳቤ ነበረ። ይሄ ደብዳቤ እንግዲህ በሃይማኖት ቦታዎቻችን ላይ የተደረጉብን ያሉ ትንኮሳዎች፣ የይዞታ ቦታዎቻችን ላይ እየተደረጉብን ያሉ ግፊቶች መቆም አለባቸው የሚል ጉዳዩን የዘረዘረ ደብዳቤ ነው የነበረው የዛሬ ዓመት። የት ደረሰ ሌላ ጉዳይ ሆኖ ቤተክርስቲያኒቷ አቋሟን በዛ ቀን ገልጻለች ማለት ነው። በቤተክርስቲያን በይዞታ ቦታዎቿ ጉዳይ መስቀል አደባባይ አንዱ ነው። እንዲያውም ያን ጊዜ የመስቀል አደባባይን ስያሜ በ Google Map ላይ ከመቀየር ጀምሮ በአደባባይም ይዘው የመውጣት፣ ስሙን ይሄ ነው የማለት፣ በሚዲያም የመናገር የመሳሰሉት ነገሮች ተጠቅሰው አባሪ ተደርገው ጭምር በደብዳቤው ለእነዚህ ቅድም ለዘረዘርኳቸው መስሪያ ቤቶች ተበትነዋል። መስቀል አደባባይን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ይዞታዬ ነው ብላ ታምናለች። ይሄንን ለማድረግ ከከንቲባዋ ጋር እንነጋገር ብላ ጥሪ አድርጋለች። ከክብርት ከንቲባዋ ጋር ተነጋግረው የጋራ ኮሚቴ ተዋቅሯል። ያ የጋራ ኮሚቴ ማን ነው? ሌላ ጉዳይ ነው የሚሆነው። የሚጀምረው የኔ ልዩነት የሚጀምረው ከዛ ስለሚሆን ለምንድን ነው እንግዲህ ኮሚቴ ተዋቅሯል ከተባለ ማን ነው ኮሚቴው? ምን እያደረገ ነው? ምክንያቱም መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብሎ ያመነ አካል ታስሯል፣ ተደብድቧል፣ ጭስ ተተኩሶበታል፣ ሌላም ሌላም ነገር ሆኗል አይደለም? በመስቀል አደባባይ ጉዳይ ይሄንን መሰረት ያደረገ ህዝቡ ማወቅ ያለበት ነገር አለ፣ እየተካሄደ ያለውን ነገር። ያን ጊዜ ለህዝብ ሲያሳውቁ እንደነበረው እነማን ናቸው ኮሚቴዎቹ? ከተዋቀሩ በኋላ ምን እየሰሩ ነው? የትኞቹ ማስረጃዎች ይዘው ቀረቡ? ህዝቡ ምን ይስጣቸው? እነሱ ጋር የሌለ ህዝብ ጋር ያለ ማስረጃ ካለ አቅርቡልን። የኮሚቴው ቢሮ እዚህ ነው ወይም በዚህኛው ቢሮ ውስጥ ሆነ ተገኝታችሁ ማግኘት ትችላላችሁ ተባለ ወይ? የህግ ባለሙያዎች ቡድን አለ፣ የተዋቀረ ቡድን እንዳለ አውቃለሁ። በውይይቱ ጊዜም እንደነበረ ተመልክተናል በሚዲያ። ከዛ በኋላም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከቱ ጉዳዮች ላይ በፍርድ ቤት ጠበቃ ከመቆም ጀምሮ ብዙ ነገሮችን እየሰሩ እንዳሉ እናውቃለን። እነዚህ አካላት የተካተቱበት ነው ወይ? እዛ ውስጥ የተካተቱበት ከሆነስ ምን እየሆነ ነው? አሁን ማለት መናገር እኮ እችላለሁ። ኮሚቴው ማን ነው ቢባል በአየር ላይ የሰማነውን መናገር እንችላለን። ግን ጉዳዩ አየር ላይ ያለ አይደለም አይደል? በህጋዊ መንገድ ነከሌ ኮሚቴ ሆነው እየሰሩበት ነው፣ ከነከሌ ጋር እየተነጋገሩ ነው መባል መቻል አለበት። የደረሱ የሚለውም መታወቅ መቻል አለበት። ቅድም እንዳልኩት እነሱ የደረሱበት ሁኔታ እስኪታወቅ ድረስ ሌሎች ፕሮግራሞች ሁሉ ይደረጋሉ ተብሎ ስምምነት ጭምር ስለነበረ በዚያን ዕለት በየካቲት 8 በተደረገው ስብሰባ ማለት ነው። እንግዲህ የካቲት 8 ላይ 16 ብፁዓን ሊቃነ ጳጳሳት ቅዱስ ፓትርያርኩን ጨምሮ 16 ብፁዓን ሊቃነ ጳጳሳት ተገኝተዋል። በመንግስት በኩል ስድስት ሰዎች አካባቢ ይመስሉኛል ተገኝተዋል። ወይዘሮ አዳነች አቤቤ የአስተዳደሩ ከንቲባ፣ አቶ ዣንጥራር የአስተዳደሩ ምክትል ከንቲባ፣ እንዲሁም አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአስተዳደሩ ዋና ስራ አስኪያጅ፣ አቶ ቀነዓ ያደታ የጸጥታ ቢሮ ኃላፊ፣ ከዚያ ደግሞ አቶ መለስ አለሙ የመንግስት የከተማ አስተዳደሩ የመንግስት ዋና ተጠሪና አቶ ተተካ በቀለ የአስተዳደሩ የመንግስት ረዳት ተጠሪ። እነዚህ ሰዎች ቁጭ ብለዋል። ወሳኝ አካላት ናቸው። ሰላምና ጸጥታው አለ፣ የመንግስት ተጠሪው አለ፣ ምክትል ከንቲባው አለ፣ የከተማው ዋና ስራ አስኪያጅ አሉ፣ ክብርት ከንቲባው አሉ። በዚህ ደረጃ የተሟላ ቡድን መጥቶ ተነጋግሯል ማለት ነው። የተነጋገረ ጊዜ ስናመሰግን ነበር አይደል? አንነጋገርም በማለቱ ስንወቅስ እንደነበረው። ስለዚህ ይሄ የተነጋገረው አካል ኮሚቴ አዋቅሩና ላኩ ካለ፣ ኮሚቴ ከተዋቀረ የትኛው አካል ተዋቅሯል? የት ድረስ ሄዷል? ምን ቸገረው? የቸገረው ነገር ከሌለስ ምን ላይ ደረሰ የሚለው መገለጽ መቻል አለበት። እና የመጀመሪያ ጥያቄያችን የሚሆነው ኮሚቴው ማን ነው፣ ምን እያደረገ ነው የሚለው ላይ ነው። ጠቅላይ ቤተ ክህነቱ በዚህ ጉዳይ ላይ ምንድን ነው መግለጽ ያለበት የሚለው በደንብ መታየት መቻል አለበት ብዬ አምናለሁ። በዚህ ጉዳይ ላይ ጠቅላይ ቤተ ክህነቱ እዚህ ደርሰናል፣ እዚህ ደርሰናል፣ እዚህ ደርሰናል መባል መቻል አለበት። ከእናንተ ጎን ነን፣ የሚመጣው ነገር ሁሉ የእኛም ጉዳይ ነው ብሎ ህዝቡ በጋራ ቆሞ ስለነበረ ማለት ደጋግመን እንደምናነሳው የብፁዓን አባቶች ኃላፊነት እንዲህ ያለ ኮሚቴ እንዲዋቀር መፍቀድ እና መመሪያ መስጠት ነው። አሁን በቅርብ ጊዜ ብፁዓን አባቶች በቋሚ ሲኖዶስ የሰጡት መግለጫ ነበር አይደለ? አቃቂ አካባቢ የሞተው ልጅ በተመለከተ ብዙ ሰው ስመለከት ነበር comment ኦችን፣ መግለጫ ብቻ መግለጫ ምን ሊያደርግ ይችላል? ቅዱስ ሲኖዶስ ጦር ሜዳ ገብቶ ሊዋጋ አይችልም። ሄዶ ሰዎቹን ሊያስር አይችልም። አይደለ? የቅዱስ ሲኖዶስ ኃላፊነት ምንድን ነው? በጉዳዮች ላይ እየተከታተለ መግለጫ መስጠት፣ መመሪያ መስጠት፣ ከዛ ከስር አስፈጻሚዎችን ማደራጀት ነው አይደለ?
እና ትችቱ ውሃ አያነሳም። መግለጫ ብቻ ዛሬም መግለጫ ላይ ናችሁ ወይ ምናምን ውሃ አያነሳም። የቅዱስ ሲኖዶስ የብፁዓን አባቶች ኃላፊነት፣ ጉልበት፣ አቅም ከዚህ በላይ መሄድ አይደለም። ለምዕመናን ጥሪ አስተላልፈዋል። ለመንግስት ጥሪ አስተላልፈዋል። የሚታጠቁ የጸጥታ ኃይሎች ተገቢው መመሪያ ይሰጣቸው፣ ሰው ላይ መተኮስ የለባቸውም ተብሎ የተቀመጠ ነገር አለ። ስለዚህ ብፁዓን አባቶች መግለጫ ከመስጠት የዘለለ ሌላ ጉልበት የላቸውም እና ትችቱ ውሃ ያነሳል። ልክ እንደዚሁ ሁሉ መስቀል አደባባይን በተመለከተ ብፁዓን አባቶች ተሰብስበው ኮሚቴ እንደሚዋቀር ተነጋግረው መግለጫ ሰጥተዋል። ኮሚቴ ተዋቅሯል። ማን ነው ያ ኮሚቴ ግን? እንዴት አድርጎ እየሰራ ነው? ከህዝቡ ጋር ሪፖርት እያደረገ ነው ወይ? ለህዝቡም ለሚመለከተው ለቅዱስ ሲኖዶሱም። ያ ባለመሆኑ ዝም ስለተባለ ከ2 ወር ከ3 ወር በኋላ ቆይቶ ደግሞ ዛሬ አዲስ ነገር መጣ አይደለ? እንግዲህ የካቲት 8 ነው የተሰበሰቡት፣ ዛሬ ሚያዝያ 8 ነው። ስለዚህ እስከ ዛሬ ድረስ የት ደረሰ ይህ ኮሚቴ አይታወቅም። የኮሚቴውን አባላት ራሱ ህዝቡ አያውቃቸው። በአደባባይ ይቋቋማል ተብሎ መግለጫ የተሰጠበት ጉዳይ ስለሆነ በአደባባይ መታወቅ መቻል ነበረበት እና እንዲህ ያለ ዳተኝነት አልፎ ሄዶ ድጋሚ ችግሩ እንዲፈጠር ድጋሚ ምዕመናን ላይ አንዳንድ ነገር እንዲሆን አድርጓል ብዬ አምናለሁ። እና ይህንን ጉዳይ በጣም በአስቸኳይ በጣም በጣም በፈጠነ ሁኔታ ቅድም እንዳልኩት የቅዱስ ሲኖዶሱ አቅምም ኃላፊነትም በአደባባይ ይሄ የእኛ አቋም ነው፣ ተገቢ አይደለም ብሎ መግለጽ ነው፣ መግለጽ አለበት ብዬ አምናለሁ። ይሄ ወደ ላይ ከፍ ብለን ቅዱስ ሲኖዶስ ይሄን ያርግ ይሄን ያርግ ብለን መመሪያ ልንሰጥ አንችልም። እሱ ተገቢም አይደለም። ግን ኮሚቴው ግን መግለጫ መስጠት መቻል አለበት። እንዲህ እየሰራን ነው፣ እንዲህ እያደረግን ነው፣ የተገባልን ቃል ይሄ ነው ብሎ ማለት ነው። አንዱ እሱ ነው። ሁለተኛው በእስልምና እምነት ተከታዮች በኩል አይደለም ይሄ ፍላጎት የመጣው አሁን ላይ የአደባባይ ኢፍጣር እየተደረገ ነው በተለያዩ ቦታዎች ላይ ምንም አይነት ችግር እየገጠመው እንዳልሆነ አውቃለሁ። አዲስ አበባ ላይም ሌሎችም አካባቢዎች ላይ ፕሮግራሞችም ተይዘዋል ለማድረግ ምንም አይነት ችግር እየገጠመው አይደለም። ይሄ በመንግስት በኩል ነው የተፈለገው። ምናልባት እንደው በድፍረት ለመናገር ከቅርብ ጊዜ ወዲህ ኦርቶዶክሳዊውና ሙስሊሙ ማህበረሰብ አጀንዳ ሰጥቶ እንዲጓተቱ ማድረግ በውስጥ ኦርቶዶክሱ እየተደረገብኝ ነው እያለ ያለውን ነገር ሙስሊሙም እየተደረገብኝ ነው እያለ ያለውን ነገር ማስረሳት እየሆነ የመጣ ይመስለኛል። ምን ለማለት ፈልጌ ነው ይሄንን የምለው? በእስልምና እምነት ተከታዮች በኩል መንግስትን እየተጠየቀ ያለው ጥያቄ አለ። በኦርቶዶክሳውያንም በኩል ይሄን አርጉልን፣ ይሄን አርጉልን፣ ይሄን አስቁሙልን፣ እንዲህ አታድርጉን እየተባለ እየተጠየቀ ያለ ጥያቄ አለ። እንዲህ ያሉ ጉዳዮችን ዝም ለማስባል እስልምና እምነት ተከታዩንና የኦርቶዶክስ እምነት ተከታዩን ማናከስ እንደ ስትራቴጂ አድርጎ የያዘ ኃይል ያለ ይመስለኛል። ከቅርብ ጊዜ ወዲህ ደግሞ በጣም በሚያሳፍር ሁኔታ ምናልባት ባለሙያዎቹ ቪዲዮንም ሊለቁት ይችላሉ። ከቅርብ ጊዜ ወዲህ እግዚአብሔር ነገረን፣ እንዲህ እንላለን፣ እንዲያ እንላለን ብለው እንናገራለን የሚሉ ነቢያት ነን የሚሉ አካላት ኦርቶዶክሳዊው ላይ የሚናገሩት ትንቢት፣ ሙስሊሙ ላይ የሚናገሩት ትንቢት የሆነ የታቀደ ነገር ያለ የሚመስል ነው የሚመስለው። ለምሳሌ አንድ ፓስተር ምናልባት ቪዲዮውን ማየት እንችላለን እዚሁ ውይይታችን ላይ በቅርብ ጊዜ ይሄ ዓመት ሳያልቅ ነው የሚለው። ይሄ ዓመት ሳያልቅ ትልልቆቹ ሃይማኖቶች ኦርቶዶክስና እስልምና ሲከፋፈሉ ሲፈርሱ አያለው ይላል።
እነዚህ በኢትዮጵያ ውስጥ አንጋፋ የሚባሉ የኦርቶዶክስና የእስልምና ሃይማኖቶች ሲፈርሱ አይቻለሁ። አንድ ሲሰነጣጠቁ ተመልክቻለሁ። 2022 ሳያልቅ በዚህ ዓመት መጨረሻ
ተመልከት፣ ሃይማኖት ሲፈርስ አያለሁ ምን ማለት ነው? ሰው የሚሞትለት በቃ በሰማይ ቤት የምኖርበት ነው። ከዚህ መርህ ውጪ፣ ከዚህ አስተሳሰብ ውጪ፣ ከዚህ ህግጋት ውጪ፣ ከዚህ መርሆ ውጪ አልኖርም ብሎ ሰው እየኖረለት ያለውን ሃይማኖት በድፍረት በአደባባይ ሲፈርስ አያለው። ይህ ዓመት ሳያልቅ ይፈርሳል። ይህ ዓመት ሳያልቅ እርስ በርስ ሲከፋፈል እንትን ይላል ማለት ጌታዋን የተማመነች በግ ላቷን ውጭ ታሳድራለች እንደሚባለው አንድም ማንም አይናገረኝም ይህንን በመናገሬ ነው። አንድም ደግሞ ሊሆን ያለ የታቀደ ሌላ ነገር እንዳለ ጭምር ማሳያ ነው። ይሄ ልክ በዘመነ መሳፍንት በዘመነ ነገስታቱም የሆነ ነገር ማድረግ ሲፈልጉ ሰዎችን ባህታዊ አስመስለው ወደ ህዝቡ አስገብተው እንዲህ ሊመጣብህ ነው፣ እንዲህ መዓት ሊመጣ ነው ብለው እንደሚናገሩት ሁሉ አሁን ነቢያት ነን የሚሉት በዛ ደረጃ እየተለቀቁ ነው።
በቪዲዮ ነው እንግዲህ ይህንን የተናገሩት፣ ብዙ ሺህ ሰው በሚከታተላቸው የተለያዩ የማህበራዊ ሚዲያ access ኦች ማለት ነው። ስለዚህ እንዲህ ያሉ ጉዳዮችን ዛሬ ላይ ተጠንቅቆ ቆሞ ድንበር ካላሰመሩለት በስተቀር ነገ ለሚፈጠረው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌላውንም እኔ በጣም ነው ማዝነው። በቅርብ ጊዜ የፓርቲ ገጾች ሳይቀሩ አክራሪነትና ጽንፈኝነት የሚል article ለመጻፍ ለዛ article እንደ ምስል የተጠቀሙት መስቀል ያደረገና የቤተክርስቲያን አልባሳት የለበሰ ሰውን ነው በካርቶን ምስል የተጠቀሙት። አክራሪ ናችሁ እያሉ ሃይማኖተኞቹን እየተሳደቡ ነው። ጽንፈኛ ናችሁ እያሉ ነው። ግን ጽንፈኝነቱ እንዴት ነው እየመጣ ያለው? እነሱ በሚያዘጋጇቸው ፕሮግራሞች ላይ ተገቢ አይደለም ካለ ጽንፈኝነት ነው ማለት ነው ወይ? እኛ ይህንን ስለተናገርን ጽንፈኛ አንባልም ማለት አንችልም። አሁን በምናገረው አንድ ሰው ዝም ብሎ ጽንፈኛ ሊል ይችላል። ጽንፈኝነት ግን አይደለም። ወደ ሌላ ግጭት ውስጥ ሳይገባ እንዲህ ያሉ ጉዳዮችን መፍታት የሚቻልበት እድል ነበረ። በእርግጠኝነት አሁን ላይ መናገር በሚቻልበት ደረጃ የእስልምና እምነት ተከታዩ መስቀል አደባባይ ካላፈጠርኩ የሚልበት ምክንያት የለም። እንደዛም እየተባለም አይደለም። በጣም ትልልቅ የማፍጠሪያ ቦታዎች አሉ። የመስቀል አደባባይ ጉዳይ እንጥልጥል ላይ ስላለ ነው ይህን እያነሳሁት ያለሁት። በኮሚቴ እየተወያየንበት ነው። በቅርብ ጊዜ እናሳውቃለን ስለተባለ ማለት ነው። እንዲህ ያሉ ጉዳዮችን እያነሱ በየዓመቱ እንዲናከሰው የሆነ ነገር እንዲሆን ማድረግ ለማንም አይጠቅምም፣ ለማንም አይጠቅምም። ምናልባት ተለያይቶ እንዲቆም ማድረግ ይቻል ይሆናል። ምናልባት ጥያቄዎቹ በሁሉም መስክ እንዳይመጡ ማደብዘዝና መሸፈን መቻል ይቻል ይሆናል። ይሄ ግን አይቀጥልም፣ ተገቢ አይደለም። ልክ ቅድም እንዳልኩት የዛሬ ዓመት በብፁዕ አቡነ ያሬድ በብፁዕ ጠቅላይ ስራ አስኪያጁ የተጻፈው በሰኔ 2 2013 የተጻፈው ደብዳቤ አፈጻጸሙ ምንድን ነው? ከዛ በኋላ የተቀጠለ አልታወቀም። አሁን የካቲት 8 ብፁዓን ሊቃነ ጳጳሳት እና የክብርት ከንቲባዋ ልዑክ የተፈራረሙበት ቃለ ጉባኤ የሚለው ቅድም ያልኩትን ነው። የመስቀል አደባባይ ጉዳይ በአጭር ጊዜ ይፈታል። ቅዱስ ጊዮርጊስ ቤተክርስቲያን ላይ የታሰሩ ወጣቶች ጉዳይ እንደዚሁ በውይይት ጉዳዩ ይፈታል። ወይብላ ማርያምን በተመለከተ የደረሰብን ነገር በአስቸኳይ ተጣርቶ ወንጀል ፈጻሚዎቹ ለሕግ ይቀርባሉ። እየደረሰብን ያለው ነገር እንዲቆም ይደረጋል። ይህንን ነው የሚለው ቃለ ጉባኤው እንደተመለከትኩት። በዚህ ቃለ ጉባኤ በዚህ ስምምነት መሰረት ጉዳዩን መፍታት ነው። በአጭር ጊዜ እንፈታለን ስለተባለ ጉዳዩ ከተፈታ በኋላ ራሱ ጉዳዩ የተፈታበት መንገድ ቀጥሎ የሚመጣውን ነገር ይወስናል። አሁን ግን እያንዳንዱን ነገር ለማስተንፈስ ተነጋገርን፣ ኮሚቴ አዋቀርን ተብሎ በቀጣይ የሚመጡ ችግሮችን እንደገና እየፈለፈለ መሄድ ግን ተገቢ ነው ብዬ አላምንም። ስለዚህ የመጀመሪያ ተጠያቂ ሊሆን የሚችለው በዚህ ጉዳይ ደግሜ ልበል፣ የመጀመሪያ ተጠያቂ ሊሆን የሚችለው እንደ አንድ ኦርቶዶክሳዊ ተዋቀረ የተባለው ኮሚቴ ነው። ምን እየሰራ ነው? ይፋ ማድረግ መቻል አለበት። 2፣ 3፣ 4 እያለን ልናስቀምጥ እንችላለን። እኛ ቤተክርስቲያናችን መዋቅራችንንም ሌላውን። ዋናው ጉዳይ ግን ተጠያቂ ያልኩት እንዳለ ሆኖ ዋናው ጉዳይ ግን ይሄ ፕሮግራም የታቀደው በመንግስት ነው። እንዲህ ያለ ፕሮግራም secular በሆነ መንግስት ታቅዶ ሊመጣም አይችልም። እንዲያው መንግስት ከሃይማኖቶች ጋር ያለው ግንኙነት መልካም እንዲሆን ብዙ ነገር ማድረግ አለበት። ብዙ ነገሮች ሊደረጉም ይገባል። አሁን ያልተደረጉ ብዙ ነገሮች አሉ። ነገር ግን በዚህ ደረጃ አደባባዩን አሁንም የኢፍጣር ፕሮግራም ሊዘጋጅበት ነው ተብሎ ኦርቶዶክሳዊ ወጣትን provoke አድርጎ ሀገር በጣም ብዙ የሚያስጨንቃት በጣም ብዙ ቶሎ ሊፈቱ የሚገባቸው ብዙ አስጨናቂ ጉዳዮች ባሉብን ሰዓት ላይ እንዲህ ያሉ ጉዳዮች አጀንዳ እንዲሆኑ ሆን ተብሎ ተሰርቶ መጥቶ ኦርቶዶክሳዊው ጾሙን ጨርሶ ፋሲካ በሚሆንበት ጊዜ፣ ሙስሊሙ የረመዳን ጾም ላይ ባለበት ጊዜ እንዲህ ያሉ ጉዳዮች አጀንዳ ሆነው መምጣታቸው በጣም ያሳዝናል። ብዙ የሚያጋጩን፣ ብዙ የሚያናክሱን፣ ብዙ ልንፈታቸው የሚገባቸው ነገሮች እያሉ ሌላ ደግሞ ለግጭት የሚዳርገን ነገር ነው እየመጣ ያለውና እንዲህ ያለው ጉዳይ በጊዜ ሊታሰብበት ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዋቅር አካላት ይህን ጉዳይ ሊያሳስቡ፣ ሊያስገነዝቡ፣ ሊመጣ ያለውን ነገር በደንብ ሊናገሩና ለሚመለከታቸው አካላት ሁሉ ሊያሳውቁ ይገባል። በመንግስት በኩል ሊመጣ ያለውን ነገር ተረድቶ እንዲህ ያለ ለማናከስ የሚሰሩ ሙስሊሙንና ኦርቶዶክሳዊውን ሌላ አጀንዳ የሚሰጡ አካላት ለይቶ እንዲህ ያሉ ጉዳዮችን ከግጭት ወደ ግጭት የሚወስዱ ነገሮችን በማስቆም ከግጭት የራቁ ነገሮች እንዲከናወኑ መደረግ መቻል አለበት ብዬ አምናለሁ። ያ ካልሆነ ግን ነገሮች ሁሉ በየቀኑ አጀንዳ እየሆኑ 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 ይመጣሉ። እንዲያው ዝም ብለህ የምትሸፍነውም አጀንዳ የለም። ሊያድር ይችላል፣ ሊቆይ ይችላል እንጂ በዚህ ምክንያት ሸፈንኩት የሚባለው አጀንዳ ነገ ተነስቶ መምጣቱም አይቀርም እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ጥያቄዋ ግልጽ ነው። ህጋዊ ይዞታዬ ነው። ለህጋዊ ይዞታዬ ህጋዊ የሆነ ንግግር እያደረግኩ ነው። ህጋዊ የሆነ ኮሚቴ መዋቀር አለበት። ልክ ስብሰባው ላይ አቶ ቀነዓ ያደታ ተናገሩት በተባለው ልክ ይሄ ጉዳይ እስከሚያልቅ ድረስ እዛ አካባቢ የሚካሄዱ ፕሮግራሞች መቆም፣ hold መደረግ መቻል አለባቸው የሚል አቋም ነው ያላት። ከዚህ የዘለለ ከእስልምና እምነቱም ጋር ከሌላውም ጉዳይ ጋር የሚያገናኘው ነገር የለም ይሄ። ስለዚህ እንዲህ ያለውን ጉዳይ ከግጭት ለማራቅ ሲባል መስተካከል መቻል አለበት ብዬ አምናለሁ። ያለበለዚያ ግን እንዲያው ምንም አታመጡም የሚለው አካሄድም ተገቢ ነው ብዬ አላምንም። እግዚአብሔር
እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት ከተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ነው። በዛሬው ዕለት እንግዲህ ውይይት እያደረግን ያለ ነው ስለ መስቀል አደባባይ ጉዳይ ነው። እንደው መሪጌታ ባለፈው ባሳለፍነው ጥር 2 ላይ የፕሮቴስታንት እምነት ተከታዮች ገቢ ማሰባሰቢያ ተብሎ ተደርጓል። በብዙ social media ዎች ላይ እንደው ለመከታተል ችለህ ከሆነ አመታዊም ለማድረግ በሚቀጥለው አመት ለመድገም አይነት እንቅስቃሴ አለ። ባለፈውም የእስልምና እምነት ተከታዮች መስቀል አደባባይ ካደረጉ በኋላ አንድ ጊዜ የተደረገው በየአመቱ እየተደረገ እየተለመደ እንዲመጣ ኢድ ላይ ሁልጊዜ ስግደት እንዳለ አይነት ነገር እንዲታሰብ እየተደረገ ነው። ሀገሪቷ ለማንሳት እንደሞከርከው ብዙ የሚያስጨንቃት ነገር አለ። ብዙ ግጭት ነው ያለው። ከሁሉም ግጭቶች በላይ ደግሞ የሃይማኖት ግጭት ደግሞ ከተጀመረ የበለጠ በጣም አስከፊና ዋጋ የሚያስከፍል ነው የሚሆነው። እንደው ያንን ነገር ከማርገብ አንጻር በተለይ ደግሞ ጊዜያዊ አሁን እየተደረገ ነው እየተባለ ነው፣ በጣም ትልቅ አጀንዳ እየሆነ ነው። ጊዜያዊውን ነገር ይሄ ጊዜያዊ አሁን ጥር ማን ነው ሚያዝያ 21 ላይ ይደረጋል የተባለውን ነገር ከማርገብ አንጻር እንደው ምን አይነት በጣም አስቸኳይ መፍትሄዎች መወሰድ አለባቸው የሚል ሀሳብ አለ?
እንግዲህ መጀመሪያ ግጭት እንዳይፈጠር ማድረግ ኃላፊነት ያለበት የሀገር እያስተዳደረ ያለው አካል ከግጭት የሚያርቁ ነገሮችን በመስራት ወደ ግጭት የሚያስገቡ ነገሮች እንዲቆሙ እንዲስተካከሉ በማድረግ። አሁን ነገሩ ፋላሲ ነው። አንድ ዓመት እዚህ ቦታ ላይ ጉባኤ አድርጌበታለሁ ተብሎ ህጋዊ ባለመብት ለመሆን የሚሮጠውን ያህል መቶ ምናምን ዓመት ስታከብርበት የነበረችውን ቤተክርስቲያን ደግሞ አታውቀውም ይላል። ለአንተ ሲሆን አንድ ዓመቱም እንደ ማስረጃ ተቆጥሮ ይቀጥላል። ለሌላው ሲሆን ግን ብዙ አስርተ ዓመታት ያከበረች ቤተክርስቲያን ደግሞ መብቷ አይደለም ብሎ ይከራከራሉ። አሁን እኔ እንዲህ ያሉ ጉዳዮች እንዲቆሙ አስፈላጊ ከሆነ የመጀመሪያው ጉዳይ ቶሎ መፍትሄ መስጠት ነው። በዚህ ጉዳይ ላይ እኔ እንደ አንድ ኦርቶዶክሳዊ፣ እንደ አንድ የቤተክርስቲያን ልጅ መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህጋዊ ይዞታ ነው ብዬ አምናለሁ። ቤተክርስቲያን ይህን ታምናለች። ቅዱስ ሲኖዶስ ይህን ያምናል። አጠቃላይ የቤተክርስቲያን መዋቅር ሁሉ ይህን ያምናል። ስለሚያምን በቅዱስ ሲኖዶስ መግለጫ ሰጥቶበታል፣ ኮሚቴ አዋቅሮበታል። ስለዚህ ይህን ጉዳይ መፍታት ነው የመጀመሪያው ጥያቄ የሚሆነው። በቃ ከእስልምና ጋር አያገናኝም፣ ይሄ ከፕሮቴስታንት ጋር አያገናኝም፣ ከሌላው ጋር አያገናኝም። ይህን ጉዳይ ስትፈታው ቀጥሎ የሚመጣ ጉዳይ ነው የሚሆነው። በዚህ ሀገር ላይ ሃይማኖትና መንግስት አይገናኝም፣ የተለያዩ ናቸው። ሃይማኖት የስርዓት አምልኮ ለመፈጸም ቦታ የመጠየቅ መብት አለው፣ ይሰጠዋል በተገቢው መልኩ። አሁን ይሄ ነው እየተጠየቀ ያለው አይደል? መስቀል አደባባይ ህጋዊ ይዞታ ነው፣ አዲስ ጥያቄ አይደለም። ህጋዊ ይዞታችንን አክብሩ፣ በዓላችንን እዛ እናክብር ነው እየተጠየቀ ያለው አይደል? ሌሎች ፕሮግራሞችም መኖር መቻል የለባቸውም ነው በቤተክርስቲያን በኩል የተነሱ ጥያቄዎች። በሌላው በኩልም ጥያቄ ካለ በዛ መልኩ ይፈታ፣ ህጋዊ ነገሩን ያቅርብ፣ ለምን እንደሚከራከር ያቅርብ፣ በዛ መልኩ መፍታት ነው። ይሄ በጣም በአጭር ጊዜ መፈታት መቻል ያለበት። ቅድም እንዳልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህጋዊ ይዞታ ነው፣ መከበር አለበት። ይሄን ማክበር አለበት። ከዛ ቀጥሎ በእያንዳንዷ ሂደት ውስጥ አሁን ይሄ ክስተት ተከሰተ አይደለ? ቤተ ክርስቲያን ውስጥ ያለውን አካላት ጭምር ለመለያየት የሚሞክር አጀንዳ ነው ይሄ አጀንዳ። እነከሌ ስላላስፈጸሙት እነከሌ ስላልሄዱበት የሚል ነው። በተለይ አስፈጻሚ አካላት ደጋግመን ነው የምንናገረው። ቅዱስ ሲኖዶስ መግለጫ ያወጣል፣ ትልልቅ መግለጫዎች፣ ትልልቅ ውሳኔዎች ይወስናል። እነዛ ወደ አፈጻጸም ሲመጡ ሽባ ነው የሚሆኑት።
አስፈጻሚ አካላቱ በተለይ በቅዱስ ሲኖዶስ፣ በምልዓተ ጉባኤ፣ በቋሚ ሲኖዶስ እየተወሰኑ ያሉ ውሳኔዎችን ታች ድረስ የማስፈጸም ኃላፊነት አለባቸው። ግጭት ቢነሳ መንግስት ብቻ አይደለም የሚጠየቀው። አስፈጽም ተብሎ ተሰጥቶት ሳያስፈጽመው ቀርቶ በዛ ባልተፈጸመ ምክንያት የመጣ ግጭት አስፈጻሚው አካል ይጠየቃል። ይሄ clear መደረግ መቻል አለበት፣ ማወቅ አለበት። እዛ የተቀመጠ ኃላፊ ነው። 60-70 ሚሊዮን ኦርቶዶክሳዊ ነው የሚመራው የተቀመጠበት ወንበር። አስፈጽም ተብሎ የሚሰጠው በመንፈስ ቅዱስ ከሚመራው ከቤተ ክርስቲያኒቷ የበላይ ከሆነው ቅዱስ ሲኖዶስ ነው። ስለዚህ የሚወረወሩ ደብዳቤዎች አይኑሩ። የተላከው ደብዳቤ በሙሉ ሊፈጸም በሚችልበት ደረጃ ይሂድ። መሀል ላይ የሚያጋጥም ችግሮች ሲኖሩ ደግሞ ይሄ ነገር አጋጥሞናል፣ ማስፈጸም አልቻልንም ደግሞ ወደ ቅዱስ ሲኖዶስ ወደ ህዝቡ ይምጣ። መታገዝ ባለበት ደረጃ ይታገዛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኛውም ቦታ ላይ የሚቸግራት መዋቅር የለም። ታች ድረስ ተሰርቶ የተቀመጠ መዋቅር ነው ያለው። ፈጻሚው ማን ነው? አስፈጻሚው ማን ነው? የሚወስነው አካል ማን ነው? ሌላው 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 ጉዳይ ይሄ የተሰራ መዋቅር ላይ ድረስ ማንቀሳቀስ ነፍስ መዝራት ግን መቻል አለበት ብዬ አምናለሁ። ስለዚህ የቅዱስ ሲኖዶስ ምልዓተ ጉባኤን ውሳኔ የማስፈጸም ኃላፊነት ያለባቸው ሰዎች ቆም ብለው ማሰብ መቻል አለባቸው። ምልዓተ ጉባኤው የወሰነውን ውሳኔ ያስፈጽሙ። ኮሚቴው በደንብ እየሄደበት ያለውን መንገድ መግለጽ መቻል አለበት። ሌላ እንደ ሃይማኖት ተከታይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታይ ብቻ ሳይሆን የሌላውም እምነት ተከታይ በዚህ ጉዳይ ላይ ቆም ብሎ ማሰብ መቻል አለበት። ቅድም እንዳልነው በጣም ብዙ አጀንዳዎች አሉ። የሀገርም ጉዳይ የሆኑ በየቤተ እምነታችን ደግሞ ይመለሱልን፣ ይሄ ቢሆን ቤተ እምነታችን መዋቅሩ ጠንካራ ይሆናል ብለን የምናምናቸው ብዙ ጥያቄዎች አሉ። እነዛን ጥያቄዎች ትቶ በቃ አደባባዩን ለምን የኦርቶዶክስ ነው ተባለ ብሎ መሻኮትና መሳሳብ የትም አያደርስም። በዚህ ጉዳይ ላይ የሚወስነው ሕግ፣ ታሪክ፣ ትውፊት፣ የሀገሪቷ ሁኔታ ነው የሚወስነው። ይህንን ተከትሎ መጓዝ ነው። ይህንን ተከትሎ መጓዝ ነው። ከዚህ በዘለለ ሞቅ ያለው ሰው ሁሉ እየተነሳ ቤተ ክርስቲያንን የከሌን እምነት እወክላለሁ እያለ የሚሳደብ ከሆነ፣ እንዲህ ነው መብታችን ይሄ ነው እያለ የሚናገር ከሆነ አይጠቅምም። ስለዚህ መምህራን በዚህ ጉዳይ ላይ መስራት መቻል አለባቸው። የየትኛውም ሃይማኖት ተከታይ ለምንድን ነው ምንድን ነው የታቀደልን ብሎ ማሰብ መቻል አለበት። ሀገር መኖር መቻል አለበት። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ግን ሳነሳው ተደጋገመ ይሄ ነገር ማለት ምንድን ነው የሚፈለገው? ምንድን ነው የሚፈለገው? ወይብላ ላይ የሆነ ሆነ አየን። ከዛ በኋላ ቃሊቲ አቃቂ ላይ የሆነው ነገር ሆነ ተመለከትን። እሱ አልፎ አሁን ለመስቀሉ ሮጣለሁ የሚለው ሩጫ ላይም የሆነውን ነገር አይተናል። አሁን ደግሞ የእስልምና እምነት ተከታዮች ሳይጠይቁ እዚህ እናደርጋለን ሳይሉ ሌላ ጥያቄ ላይ ያሉ በመንግስት በኩል መስቀል አደባባይ ላይ ታፈጥራላችሁ የሚል ደግሞ ጉዳይ መጣ። ቀጥሎ ደግሞ ቅድም እንደገለጽኩት እንደው ነቢያት ነን የሚሉ አካላት ደግሞ መጥተው ሁለቱ አካላት ይፈርሳሉ፣ ሁለቱ ሃይማኖቶች እንዲህ ሊሆኑ ነው ብለው ደግሞ በአደባባይ መናገር ጀመሩ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከህፃናት ጀምሮ እስከ ላይኛው የቅዱስ ሲኖዶስ መዋቅር ትናንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ስራ የሰሩ አበው ዛሬ በየቦታው በየበረሃ ወድቀው ያሉ በቤተክርስቲያን መዋቅር ውስጥ ሆነው እየታገሉ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዋቅር አካላትን ነገ የሚወለደውን ለዚህ ሀገር ለዚህ ሃይማኖት ዋጋ የሚከፍለውን አካል መናቅ ማንቋሸሽ አይደለም። አንድ ሃይማኖት ይፈርሳል ብሎ በአደባባይ መናገር። ስለዚህ እንዲህ ያሉ ጉዳዮች በተደጋገሙ ቁጥር አንድ ሆነን መቆም እንዳለብን የትኛውም ቦታ የተቀመጠ የትኛውም አካል ይሁን ማጠንከር ማበርታትና ለቤተክርስቲያን እንዲጠይቅ የማድረግ ኃላፊነት እንዳለብን የምናውቅበት ጊዜ ነው ብዬ አምናለሁ። አንድ ሆነን መቆም አለብን። መዋቅሩን ወደ ትክክለኛው መዋቅር እንዲገባና መስመሩ ተጠብቆ የቤተክርስቲያንን መብት እንዲያስከብር ማድረግ መቻል አለብን። የብፁዓን አበው ውሳኔ ከተወሰነ በኋላ አስፈጻሚው ይረሳው ብለን የምንተወው ሳይሆን እስከ መጨረሻው ለተፈጻሚነቱ የምንተጋና የምንጓዝ መሆናችንን ማሳየት መቻል አለብን። በዚህ ውስጥ የሚኖር ጥቂት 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 ነገሮች ይኖራል። እሱን ደግሞ እየተቋቋምን ማለፍ እንዳለብን መታወቅ መቻል አለበት ብዬ አምናለሁ። ያለበለዚያ እንዲያው እንዲያረጉን እንዲህ ሆነ እንዲያ ሆነ እያሉ በማለቃቀስ የምናመጣው አንዳችም ነገር የለም። አይሆንም አይሁንብን እያልን ስንመኘው የነበረው ነገር ሁሉ በራችን ላይ እየመጣ እያንኳኳ እየሆነብን ነው ያለው። ስለዚህ የውስጥ ልዩነቶቻችንን ቸል እያደረግን የውጩን አካል ወይም ከውጭ የሚመጣብንን ፈተና እየተቋቋምን የውስጥ አንድነታችንን በደንብ ማጠንከር ያለብን ጊዜ ነው ብዬ አምናለሁ። የሕግ ባለሙያዎች የቅዱስ ሲኖዶስ ቅድም እንዳልኩት በቅዱስ ሲኖዶስ ተዋቅረው የምክር እና የሕግ ድጋፍ እያደረጉ ያሉ አካላት እንዳሉ አውቃለሁ። ጠንካራ ስራ እየሰሩ እንዳሉ አውቃለሁ። ግን እሱን በደንብ አቅም ያለው እንዲሆን የማድረግ ኃላፊነት አለበት ጠቅላይ ቤተ ክህነቱ። ሌሎችም የሕግ ባለሙያዎች ወደዚህ መጥተው ኦርቶዶክሳውያን የሆኑ ሁሉ ቢሮክራሲውን ተቋቁሞ ቤተክርስቲያንን ሊያግዙ በሚችሉበት ደረጃ መቆም መቻል አለባቸው። የሚዲያ ባለሙያዎችን በተመሳሳይ በእያንዳንዱ በየሙያችን ተሰብስበን ቤተክርስቲያንን የምናግዝበት ሂደት መኖር መቻል አለበት ብዬ አምናለሁ። እንደ ሀገር ግን መንግስት ቆም ብሎ ያስብ። እንደ ሀገር ግን የሌላ ሃይማኖት ተከታይም የሆኑ አካላት እየሆነብን ያለ እየመጣብን ያለውን ነገር በደንብ ቆም ብለው ማየት መቻል አለባቸው። ከ3 ከ4 ወር በፊት ይህን ጉዳይ ስንናገር ኦርቶዶክስ ስትነካ ዝም ባላልን የሚባልበት ጊዜ ይመጣል ስንል ነበር። ያ ጊዜ እየመጣ ያለ ይመስላል። በጋራ የምንቆምበት ጊዜ ነው። በቃ ሌላው በቤተ እምነቱ ጉዳይ ሲነካ ኦርቶዶክስ ስለሆንኩ ይገደኛል፣ ሰው ስለሆንኩ ይገደኛል፣ የለም ማምለክ አለበት፣ ተወው፣ በዚህ ጉዳይ አትጋፋው ነው ብዬ ልናገር የምችለው። ይሄንን እንድንል የሚፈልጉ አካላት ኦርቶዶክሳዊው ላይም ችግር ሲደርስ ይበሉ፣ በአደባባይ መተው ኦርቶዶክሳዊው ላይ ነው እንዲህ እያደረጋችሁ ያላችሁት ማለት መቻል አለባቸውና እንዲህ ያሉ ቀና ሰዎችንም ጥሪ ማስተላለፍ እንፈልጋለን፣ እንደ አንድ ኦርቶዶክሳዊ ማለት ነው። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን መሪጌታ። ተመልካቾቻችን እንግዲህ እንደተከታተላችሁት በዛሬው ዕለት ስለ መስቀል አደባባይ ጉዳይ ላይ ቆይታ አድርገናል። ከውይይታችንም መልካም ነጥቦችን እንዳገኛችሁ ተስፋ አደርጋለሁ። ሳምንት በሌላ ርዕሰ ጉዳይ ላይ የምንገናኝ ይሆናል። የተዋሕዶ ሚዲያ ማዕከልን የዩቲዩብ channel subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ጥሪያችን ለማስተላለፍ እንወዳለን። እስከ ሳምንት ድረስ መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።